ሰላም ጤና ይስጥልን። ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ወቅታዊ ጉዳዮችን ታገኙ ዘንድ subscribe፣ like እና share ማድረጋችሁን አትዘንጉ። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋራ ሁሉ ብርጌሽ በለጠ። ጠቅላይ ሚኒስትር አብይ አህመድ በሰጡት አቅጣጫ መሰረት በጎንደር ከተማ እየተከናወኑ ያሉ የተለያዩ ፕሮጀክቶች ግንባታ አፈጻጸም አበረታች መሆኑ ተመለከተ። በክልሉ ርዕሰ መስተዳደር የተቋቋመው ግብረ ኃይል በጎንደር ከተማ በፌዴራል መንግስት እየተገነቡ ያሉ ፕሮጀክቶችን አፈጻጸም ሂደት ከጎንደር ከተማ አስተዳደር ጋር ገምግሟል። በግምገማውም የአስፋልት መንገድ የስራ እንቅስቃሴን ጨምሮ የጎንደር ከተማ የንጹህ መጠጥ ውሃ አቅርቦትን ለማሻሻል እየተከናወነ ያለውን ሂደትና የመገጭ ግድብ ያለበትን ሁኔታ ተመልክቷል። የርዕሰ መስተዳደሩ የመሰረተ ልማት አማካሪ ደሴ አስሜ እንደገለጹት በጎንደር ከተማ በፌዴራል መንግስት እየተገነቡ የሚገኙ ፕሮጀክቶችን በፍጥነት ለማጠናቀቅ በቅንጅት ርብርብ እየተደረገ ነው ብለዋል። የጎንደር ከተማ ንጹህ መጠጥ ውሃ አቅርቦቶች ችግርን ለመፍታት በአጭርና ረጅም ጊዜ በእቅድ በተያዘው መሰረት በፍጥነት ማከናወን እንደሚገባ ገልጸው የተቆፈሩ የውሃ ጉድጓዶችን በፍጥነት ወደ ስራ ማስገባት እንደሚገባም አሳስበዋል። የመገጭ ግድብ አዲሱ ተቋራጭም በክረምቱ አጠቃላይ የቅድመ ዝግጅት ስራዎችን ማጠናቀቅ እንደሚጠበቅበት ማስገንዘባቸውን የጎንደር ከተማ ኮሚኒኬሽን መምሪያ መረጃ አመልክቷል። የአማራ ክልል መንገድ ቢሮ ኃላፊ ዶክተር ጋሹ አወቀ በበኩላቸው ከአዘዞ አርበኞች ከአደባባይ የአስፋልት መንገድ ስራ ጠቅላይ ሚኒስትር አብይ አህመድ በሰጡት አቅጣጫ መሰረት የተቋራጩ ውል ተሰርዞ ለኢትዮጵያ መንገዶች አስተዳደር ከተሰጠ በኋላ በተሻለ ደረጃ ላይ ይገኛል ብለዋል። ከስትራክቸር ስራው ጎን ለጎን የአስፋልት ንጣፍ ስራው ከፍተኛ መሻሻል አለም ሲሉም ጨምረው ገልጸዋል። የመገጭ ግድብ ለአዲስ ተቋራጭ ውል መሰጠቱና በአንድ ዓመት ከ6 ወራት ለማጠናቀቅ የጊዜ ገደብ መቀመጡን አስታውቀዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በቤንሻንጉል ጉሙዝ ክልል እየተከናወነ የሚገኘውን የልማት ትሩፋት ስራዎችን ጎበኙ። ምክትል ጠቅላይ ሚኒስትሩ ለይፋዊ የስራ ጉብኝት በቤንሻንጉል ጉሙዝ ተገኝተው በቆይታቸው ክልሉ እያከናወነ ያለውን የሌማት ትሩፋት እንቅስቃሴ የተመለከቱ ሲሆን እንደ ሀገር የተያዘውን የቤተሰብ ብልጽግና የመፍጠር ጉዞ በማገዝ ረገድም ክልሉ እያከናወነ ያለውን ያበርክቶም አድንቀዋል። ጉብኝቱም ላይ የማዕድን ሚኒስቴር ኢንጂነር ሀብታሙ ተገኝን ጨምሮ የፌዴራል ከፍተኛ የስራ ኃላፊዎች ተካፍለዋል። ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ በጉብኝታቸው ወቅት እንደገለጹት መንግስት በተለየ የቤተሰብ ብልጽግና ለመፍጠር እየሰራ ሲሆን ይህ የቤተሰብ ብልጽግና ሀገራዊ ብልጽግናን እንዲያረጋግጥ ያደርጋል። የሀገር ብልጽግና ሲታሰብ ቀድሞ ሊሰራ የሚገባው የቤተሰብ ብልጽግና ነው። ይህን ለመስራት ደግሞ ኢትዮጵያ በተፈጥሮ ሀብት የታደለች በመሆኗ ይህንን ማሳያ ሆኖ የሚቀርበው ባለፉት ዓመታት በሌማት ትሩፋት ስራዎች የተገኘው ውጤት ነው ብለዋል። ይህ የልማት ትሩፋት ስራ በተለያዩ ክልሎች ላይ እየተተገበሩ ነው የሚገኙት ካሉ በኋላ በዚህም በርካታ ውጤቶች እየተገኙ ነው ብለዋል። በቤንሻንጉል በሚደረገው የልማት ስራዎች እንደተደሰቱም ጨምረው ገልጸዋል። በተለይ ክልሉ ሰላምን በማስጠበቅ በሌላ በኩል ደግሞ በልማት ስራዎች ላይ ውጤታማነቱን በማሳየት ረገድ የተደረገው ስራ የሚደነቅ ነው ብለዋል። በቤንሻንጉል ጉሙዝ አካባቢ እንደሚታወቀው በተለያዩ ጊዜያት በችግርና በሰላም እጦት የሚነሳ ክልል የነበረ ሲሆን ይህንን ደግሞ ለመቅረፍ ክልሉ ሰላማዊ አማራጭን በመከተል ለበርካታ ታጣቂዎች ጥሪ በማቅረብ ጭምር ለሰላም ያለውን ፍላጎት ሲያሳይ የቆየ ክልል መሆኑ ይታወቃል። ይህም ሰላም ደግሞ እየተረጋገጠ በመምጣቱ አሁን ላይ እያሳየ ያለው በሌማት ትሩፋቱም ይሁን በሌላ መስኮች ላይ የሚያሳየው ውጤት ነው ተብሏል። የክልሉ ርዕሰ መስተዳደር አሻሌ ሰላምን በማስጠበቅ ረገድ ክልሉ ያደረገውን ቁርጠኝነት የሰላም አማራጮችን በመከተል ረገድ የነበረው ቁርጠኝነትና የክልሉ እምቅ አቅም በመጠቀም ለልማት መምጣት ይቻላል፣ የህብረተሰቡም ጥያቄዎችን እየመለሱ ራስን በመቻልና ያለውን ሀብት በመጠቀም መስራት እንደሚቻል በሌማት ስራ የተገኙ ውጤቶች ማሳያ መሆናቸውን ያነሱ ሲሆን ከዚህ ጋር ተያይዞ በክልሉ ከፍተኛ ስራዎች እየተሰሩ ነው ያሉት ለምሳሌ ያህል የወተት መንደሮችን የማቋቋም፣ የዶሮ የእንቁላል መንደር፣ የስጋ መንደርና የአሳና የሌሎችም መንደሮች በበርካታ የክልል አካባቢዎች አቋቁመን ወደ ስራ የገባንበት ሁኔታም ነው ያለው ብለዋል። አዲስ አበባ ሰኔ 10 2016 የሰራዊቱን ኑሮ ለመደጎም እንደ ተቋሙ አመርቂ ስራዎች እየተከናወነ መሆኑ ተገለጸ። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በመከላከያ ጠቅላይ መምሪያ ጠቅላላ አገልግሎት ዋና ዳይሬክተር፣ የቤቶችና ካምፕ አስተዳደር ዳይሬክተር የስራ እንቅስቃሴን የጎበኙ ሲሆን በጉብኝታቸውም በቁርጠኛ የመከላከያ አመራሮች ከቅርብ ጊዜ ወዲህ ተቋማችን የጀመረው የእድገት ጉዞ በተፈለገው ልክ ውጤት እያመጣ ነው ብለዋል። በተለይም አሁን ላይ የሰራዊቱን ኑሮ ለመደጎም እንደ ተቋሙ አመርቂ ስራዎች እየተከናወኑ መሆኑንም ጨምረው ገልጸዋል። ተቋማዊ የሪፎርም ሂደታችን ከእቅድ አንጻር በሚፈለገው ልክ ግቡን እንዲመታ በመከላከያ ጠቅላይ መምሪያ የጠቅላላ አገልግሎትና ዋና ዳይሬክቶሬት ኃላፊነቱን በሚገባ እየተወጣ ነው ሲሉም አረጋግጠዋል። ዳይሬክቶሬቱ በውስጡ የነበሩ ችግሮችን በመቅረፍ በሰራዊቱ ውስጥ ዘርፈ ብዙ የሆኑ ችግሮችን ፈቺ ተግባራትን መስራቱንና ሌሎችም አርአያ እየሆኑ ያሉ ክፍል መሆኑንም በጉብኝታቸው ማረጋገጣቸውን ተናግረዋል። በሁሉም የመከላከያ ክፍሎች ውጤታማ የለውጥ ስራዎችን እየተሰሩ ነው ማለታቸውንም የመከላከያ ሰራዊት ማህበራዊ ትስስር ገጽ መረጃ አመልክቷል። በድንገተኛ ምርመራ ጉድለት በተገኘባቸው 1967 ተሽከርካሪዎች ላይ ሕጋዊ እርምጃ መወሰዱን የአዲስ አበባ ከተማ የአሽከርካሪና ተሽከርካሪ ፈቃድና ቁጥጥር ባለስልጣን አስታወቀ። ተቋሙ በ67 ተቋማት የተሽከርካሪ የብቃት ማረጋገጥ ስራ እያከናወነ መሆኑን የገለጹት የባለስልጣኑ ምክትል ስራ አስኪያጅ በድሉ ለሌሳ በበጀት ዓመቱ 356,000 የተሽከርካሪዎች በተደረገላቸው ምርመራ ብቁ በመሆናቸው ቦሎ ተሰጥቷቸዋል ብለዋል። ዓመታዊ ምርመራ ከወሰዱ ተሽከርካሪዎች መካከልም 4,000 ያህሉ የብቃት ምርመራውን አለማለፋቸውን ገልጸው ምርመራውን ያላለፉ ተሽከርካሪዎች የወደቁበትን መስፈርት አስተካክለው ድጋሚ ምርመራ በማድረግ ቦሎ መውሰድ እንደሚችሉም አመልክተዋል። ተሽከርካሪዎች ዓመታዊ ምርመራ በማድረግ ብቃታቸው ተረጋግጦ ወደ ስራ ከገቡ በኋላ በተለያዩ ጊዜ ድንገተኛ ምርመራ እንደሚደረግ ጠቁመው በዚህም በመዲናዋ በተመረጡ ማዕከላት በበጀት ዓመቱ በ5114 ተሽከርካሪዎች ላይ ድንገተኛ ፍተሻ ተደርጓል ብለዋል። በፍተሻውም 1967 ተሽከርካሪዎች ከቀላል እስከ ከባድ ጉድለት እንደተገኘባቸው ገልጸው ተሽከርካሪዎቹ ተገቢውን ቅጣት ተቀጥተውና ጉድለታቸውን አስተካክለው ወደ መስመር መግባታቸውን ለኢዜአ ተናግረዋል። በቀጣይም የክረምት ወቅትም ድንገተኛ ምርመራ ተጠናክሮ እንደሚቀጥል በማመልከት የተሽከርካሪ ባለቤቶችና የአሽከርካሪዎች ብቁ የሆኑ ተሽከርካሪዎችን ብቻ ለአገልግሎት እንዲያውሉ አሳስበዋል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።